በ3 ደቂቃ ውስጥ አንዲትን እውነት ልጠቁማችሁ። ወይ መፍቀድህን አቁም፣ ወይ መነጫነጭ አቁም። አንድን ነገር መቆጣጠር ስትችል እንዲሆንብህ እየፈቀድክ ከዚያ ደግሞ መነጫነጭ ታላቅ የሆነ አባካኝነት ነው። አንድን ነገር እንዲሆን የምትፈቅድ ከሆነ ስለዛ ስለሆነብህ ነገር መነጫነጭ ደግሞ ማቆም አለብህ። ባጭሩ እንዲሆን ስለፈቀድከው ነገር አትነጫነጭ ማለት ነው። በኋላ እንድትነጫነጭ የሚያደርግህን ነገር ደግሞ ቀድሞውኑ መፍቀድ የለብህ፣ ነገሩን መቆጣጠር ከቻልክ ማለት ነው። እየፈቀድክ እንደገና ደግሞ አንድ ነገር ሲሆንብህ ስትነጫነጭ ሁለት ነገር ነው የምትከስረው። የመጀመሪያው የሆነብህ እንዲሆንብህ የፈቀድከው ነገር ያመጣብህ ጉዳት ወይም ክስረት ሲሆን፣ ሁለተኛ ጉዳት ደግሞ በመነጫነጭ የምታባክነው ጊዜና የስሜት ብክነት ሌላ ክስረት ነው። ለምሳሌ ሁል ጊዜ ገንዘብ ተበድሮኝ አይመልስም እያልክ ስለ አንድ ሰው የምትነጫነጭ ከሆነ ወይ ገንዘብ ማበደር ማቆም አለብህ፣ ወይ ደግሞ እያበደርከው መነጫነጭ ማቆም አለብህ። ሁል ጊዜ ዕቃ እየወሰደችብኝ አትመልስልኝም እያልሽ የምትነጫነጭ ከሆንሽ ወይ መጀመሪያውኑ አለመስጠት ነው፣ ወይ ደግሞ እየሰጡ መነጫነጭ ማቆም ነው። ሁል ጊዜ ሚስጥሬን ስነግረው ሌላ ሰው ይነግርብኛል እያልኩኝ ስለ አንድ ሰው እየተነጫነጭኩ ሚስጥሬን መንገሬን ከቀጠልኩ አንዱን ማቆም ነው ያለብኝ። ሁል ጊዜ ይቅርታ ይጠይቀኛል፣ መልሼ ሳምነው ደግሞ ያንኑ ጥፋት ያጠፋና ይጎዳኛል እምል ከሆነ ወይ መነጫነጭ ማቆም አለብኝ፣ ወይ ያንን ተግባር ማቆም አለብኝ። አንዳንድ ጊዜ ከአቅማችን በላይ በሆኑ ነገሮች ምክንያት ለሰዎች አንዳንድ ነገሮች የመፍቀዳችንና ልንጎዳ የመቻላችን ነገር እንደተጠበቀ ሆኖ እየፈቀድን ግን ስንነጫነጭ ወይ አስመሳይ ወይ ደግሞ በፍጹም የህይወት ሚስጥር ያልገባን ግንዛቤ የጎደለን አይነት ሰዎች የመሆናችን ጠቋሚ ነው። የሆነብንንና ሰው አደረገብንን ብለን የምናስበውን በሙሉ መለስ ብለን ዛሬ ማጤን አስፈላጊ ነው ብዬ ላስታውሳችሁ እፈልጋለሁ። አንድ ሁኔታ ወደ መሆን እንዲመጣ ፈቃድ ከሰጠን በኋላ ስለዛ ነገር መነጫነጫችን ሁለት ክስረት ስለሚሆን ያንን ነገር ለማቆም አስፈላጊውን እርምጃ መውሰድ እንችላለን። ዛሬ ሌላ እውነት ይዤ እመጣለሁ። ሰላም።